ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። ሊቨርፑል ትናንትና ሌስተር ሲቲን ማሸነፍ ችሏል። በምሽቱ እንግዲህ ድል አድርጓል። መሪነቱን ያጠናከረበት ሶስት ነጥቦችን ነበር ማሳካት የቻለው። ግን ደግሞ ጨዋታው ቀላል አልነበረም ለሊቨርፑል። ቀድሞ ነበር የተመራው። ከዛ በኋላ ግን ሶስት ግቦችን አስቆጥሮ አሸንፏል። ሞ ሳላህ ድጋሚ ጎል አስቆጥሯል። ትናንትና ምሽትም በአንፊልድ ባደረጋቸው የፕሪሚየር ሊግ ጨዋታዎች 100ኛ ግቡ ላይ የደረሰበት ምሽት ነበር ሞ ሳላህ። ይህንን ጉዳይ እንመልከተው። በብዙ ነጥቦች ርቋል። ደግሞ ቀሪ አንድ ጨዋታ አለው ሊቨርፑል።
ቀሪ አንድ ጨዋታ አለው። አሁን ከተከታዮቹ ሰፋ ያለ የነጥብ margin አለው። አርሰናል በእርግጥ የሚጫወተው ዛሬ ነው። ስለዚህ የነጥብ ልዩነቱን ወደ 6 ማጥበብ የሚችልበት፣ ደረጃውንም አርሰናል ወደ 2 ማስጠጋት የሚችልበት እድል አለው። ነገር ግን ሊቨርፑል አንድ ተስተካካይ ጨዋታ ኖሮት ይቀጥላል። አሁን ገና ግማሽ የውድድር ዘመን ቢቀረንም አንዳንዶቹ በዚህ ቡድን ላይ የምናያቸው ምልክቶች ለመጨረሻ ጊዜ ሊቨርፑል በፕሪምየር ሊግ ሻምፒዮን የነበረበትን የውድድር ዘመን የሚመስል አይነት ነው። 2019-20 የውድድር ዘመን ላይ የፕሪምየር ሊግ ሻምፒዮን ሲሆኑ ከመጀመሪያዎቹ 24 ጨዋታዎች 23ቱን አሸንፈው ነበር የጀመሩት እና ልክ እንደ አልማዝ አያና ሩጫ ማለት ነው። 10,000 ሜትር ስትሮጥ መጀመሪያ የምታቃጥለው፣ ዙሮቹን የምታከራቸው፣ ከዛ በኋላ የተለየ እኮ finishing የላትም። ለምሳሌ ወይ ጥሩነሽ ወይ መሰረት ወይ ደራርቱ ወይ ብርሃኔ ወይ ሌላ አትሌት ጋር የምታየው አይነት፣ ግን already gap ኡ በጣም ሰፊ ነው። ስለዚህ አዲስ ቴክኒክ ነው። አንዳንዴ ሳይሰራ ሲቀር ልክ በሪዮ 2016 ላይ backfire እንዳደረገው እንደዛ ሊሆን ይችላል። ግን sizable የሆነ margin፣ በጣም ሰፊ ርቀት ነበራት እና አዲስ ቴክኒክ ነው። ምክንያቱም የ endurance ሯጭ ነች እሷ፣ የ sprint አይደለችም። የመጨረሻ 400 ሜትር ላይ ማርሽ መቀየር የምትችል አይደለችም፣ ወይ እንደዚህ አይነት አትሌት አልነበረችም። ሊቨርፑል ልክ እንደዛ ነው season ኡን የጀመረው፣ ዙሩን በማቃጠል፣ በማክረር። ማቃጠል ይባላል በእግር ኳስ ዙር ማክረር። አሁን የሊቨርፑል ደጋፊዎች ግማሽ የውድድር ዘመን ቢቀረውም ገና season ኡ የ38 ሳምንት season ነው። ሊቨርፑል top of the league፣ top of the league ናቸው ለረጅም ጊዜ፣ ግን ሻምፒዮን እንሆናለን ከሚል ስሜት ጋር ትላንትና ሲዘምሩ ነበር። 2-1 መምራት ከጀመሩበት ጊዜ ጀምሮ አሰልጣኙ በተቻለ መጠን ጫና ለማለዘብ ይሞክራሉ። ሌሎች ቡድኖች የገጠማቸው ነገር እኛ ሊገጥመን ይችላል፣ ጉዳት ሊገጥመን ይችላል። ሲቲ ከ2 ወር በፊት በ1 ነጥብ ከኛ ይበልጥ ነበር። ከዛ በኋላ የጉዳት ክምር መጣ እና ድንገት ያው የገጠማቸው ነገር ገጠማቸው። ይሄ ለሲቲ ብቻ ተብሎ የታዘዘ አይደለም፣ ማንም ሊያጋጥመው የሚችል ነው የሚል ጫና ለማርገብ የመሞከር ነገር አያለሁ እና ይሄ ብልህ አያያዝ ነው ነገሩን። ማንም ተጫዋች ትኩረቱን እንዳይስት ለማድረግ የሚሞክሩ ናቸው። በአንዳንድ ነገራቸው እንዲያውም አሰልጣኙ ለምሳሌ ከክሎፕ አንጻር ስታያቸው ትንሽ soft ነገር ይመስላሉ አይደለም? ግን አይደሉም። ምክንያቱም ክሎፕ ቡድናቸው 3-2 ከተሸነፈ በኋላ ለምሳሌ የሆነን ጨዋታ በተመለከተ በቡድኔ በጣም ደስተኛ ነኝ የሚል፣ ተጫዋቾቹን በሚዲያ ፊት protect የማድረግ ስትራቴጂ የሚከተሉ ናቸው። እኚህኛው ደግሞ የተለዩ ናቸው። 3-2፣ 3-1 አሸንፈው ቡድኔ ከዚህ በላይ መስጠት ይችላል የሚል፣ ከተጫዋቾቹ የበለጠ የሚጠይቁ አይነት ናቸው። እንዲሁ ገራገር ገጽታቸው ወይ soft touch መሆናቸው የሆነ ነገር ሊከልልብን አይገባም። ግን ደግሞ management ኣቸው ብልህ ነው። ልክ ነው። ያለንበት ቦታ ያለንበት ቦታ ነው። ማንም እንደፈለገ የፕሪሚየር ሊግ መሪ መሆን አይችልም። ከባድ ነው በጣም። ነገር ግን ከትኩረታቸው እንዳይናጠቡ የሚያደርጉት ጥንቃቄም በጣም አስደናቂ ነው። ግን የሊቨርፑል ደጋፊዎች አሁን አምነዋል። ቢያንስ አንፊልድ ውስጥ በሚሰማው ህብረ ዝማሬ ሻምፒዮን እንሆናለን የሚል እምነት አሁን አለ። ትላንትና ደግሞ ለሊቨርፑል የተመቸ ቀን ነው። ምክንያቱም ሌሎቹ በሙሉ በቅርብም በሩቅም ለዋንጫ ይፎካከራሉ ተብለው የሚታሰቡት በሙሉ ነጥብ የጣሉበት ነው። አርሰናል ዛሬ ይጫወታል፣ ግን ትላንት ቼልሲ ተሸንፏል። የቅርብ ሳምንታት ጨዋታዎችን ካየን ቀረብ ያለው የዋንጫ ተፎካካሪ ይመስል የነበረው ቼልሲ ነው። ግን ትላንትና በ Boxing Day በሜዳው በፉልሃም ተሸነፈ። በመጨረሻ ደቂቃ በተቆጠረ እና ምናልባት የተሸነፉበት ሁኔታ ዘላቂ ትርጉም ሊኖረው የሚችል፣ even psychologically ም ከባድ ነው በእንደዚህ አይነት ሁኔታ መሸነፍ። እስከ 82ኛው ደቂቃ ድረስ ሲመራ የነበረ ቡድን ሲሸነፍ፣ ግን ደግሞ ከ4 ከ5 ቀን በፊት ከቶተንሃም ጋር እስኪጫወት ድረስ ሊቨርፑል ጊዜያዊ የፕሪምየር ሊግ መሪ መሆን የሚችልበት እድል ነበረው እኮ ቼልሲ እሁድ ዕለት። እንዴት ነገሩ በአንድ ሳምንት እንደተቀያየረ ማየት ይቻላል። ምክንያቱም ጉዲሰን ፓርክ ላይ ቀድሞ ነበር ይጫወት የነበረው። ቢያሸንፍ ቢያንስ ለሰዓታት የፕሪምየር ሊግ መሪ መሆን ይችል ነበር። አሁን ባለፉት ሁለት ጨዋታዎች ውድ 5 ነጥብ ጣለ ማለት ነው። ስለዚህ ይሄ ትልቅ swing ነው፣ 5 ነጥብ። በተለይ ደግሞ ሊቨርፑል ይሄ season ከተጀመረበት ጊዜ ጀምሮ እያሳየ ባለው ወጥ ብቃት የፕሪምየር ሊግ ዋንጫ የሚወስድ ቡድን የሚያስፈልገው ዋናው ችሎታ የሚመስለኝ consistency ነው።
በ38 ጨዋታዎች ምን ያህል consistent ሆነሽ ትቆያለሽ የሚለው የሚለካበት ነውና ያለምንም ሁለቴ ማሰብ ሊቨርፑል የፕሪምየር ሊግ consistent ኡ ቡድን ከመጀመሪያው ሳምንት እስካሁን ድረስ። ግን በፕሪምየር ሊግ ብቻ ሳይሆን በሁሉም ውድድሮች ነው። በፕሪምየር ሊግ ብቻ ሳይሆን እየተሳተፉባቸው ባሉባቸው ውድድሮች ላይ በሙሉ ተመሳሳይ consistency ነው የሚታየው። በቻምፒየንስ ሊግ ይሄ ይታያል። ሁሉንም ጨዋታዎቻቸውን ስላሸነፉ አሰልጣኙ ኃላፊነቱን ከተረከቡ በኋላ 26 ጨዋታ አድርገው 22ቱን አሸንፈዋል። የሚገርም ነው ይሄ። ልክ ቅድም 2019 20 የውድድር ዘመን ላይ ከመጀመሪያዎቹ 24 የፕሪሚየር ሊግ ጨዋታዎች 23ቱን አሸነፉ። በዚህ ሰዓት ያኔ ከተከተላቸው ሲቲ 11 ነጥብ ርቀት ነበራቸው። አልቋል። ያኔ የ11 ነጥብ swing በተለይ ሲቲ እየዋዠቀ ስለነበር የሚደረስበት አልነበረም። ከ23 አንድ ጨዋታ ነው አቻ የተለያዩት፣ እሱንም ከሲቲ ጋር 0-0 ያለቀው ጨዋታ እና ተመሳሳይ ነገር ይታያል አሁን። እና የሊቨርፑል ደጋፊዎች አምነዋል። ስቴዲየም ውስጥ ያሉት ደጋፊዎች፣ እንደሚገባኝ ዓለም ላይ ያሉትም እኛም ሀገር ያሉትም ደጋፊዎች ይሄ የእኛ season ነው ብለው ያመኑ ይመስለኛል። እኔ ሊቨርፑል ዋንጫ የሚወስድ ከመሰለኝ ቆይቷል። ለነገሩ ብቸኛው consistent ቡድን ስለሆነ፣ ምክንያቱ ምንም ይሁን ሌሎቹ ቡድኖች ላይ በሊቨርፑል ቤት የሚታየው ወጥ ብቃት አይታይም። ሁሉም ጨዋታ ላይ ተመሳሳይ ነው ማለት ባይሆንም ግን በአብዛኛው ከሌሎቹ ቡድኖች ጋር ሲወዳደር consistent ቡድን ነው። አሁን ካለፈው የውድድር ዘመን ሻምፒዮን ማንቸስተር ሲቲ በ14 ነጥብ ርቀዋል። ከማንቸስተር ሲቲ ያነሰ ጨዋታ አድርገው ማለት ነው። 17 ሊሆን ይችላል ኤቨርተንን ካሸነፉ። ቀጥሎ ካለው ከቼልሲ ጋር ያላቸው የነጥብ ልዩነትም እንደዚሁ ወደ 7 ሰፍቷል። ተስተካካይ ጨዋታ አላቸው እንደዚሁ። ከአርሰናል ጋር ያላቸው ልዩነት ወደ 9 ሰፍቷል። ያው አርሰናል ዛሬ ይጫወታል። ዛሬ የሚጫወት አሁን ባለው ሁኔታ ግን ሊቨርፑልና አርሰናል እኩል ጨዋታ ነው ያደረጉት፣ ገና አርሰናል ስላልተጫወተ ማለት ነው። እና ድንቅ form ላይ ያለ ነው። ጨዋታው ቀላል አልነበረም። ያው ከሌስተር ሲቲ ጋር የሚደረግ ጨዋታ ስለነበርና ትላንት ስጠቅስ እንደነበረው ሌስተር ሲቲ በኩፐርም በሩድ ቫን ኒስተልሮይም ስር ቢሆን ብዙ የተለወጠ አይደለም። የመጀመሪያ የዌስትሃምን ጨዋታ ቢያሸንፍም ግን የመጨረሻውን ጨዋታ በወልቭስ 3-0 ተሸንፎ በሚያሳስብ form ላይ የሚገኝ ቡድን ሆኖ ደግሞ ጄሚ ቫርዲ በመጠነኛ ጉዳት አልተሰለፈም። ብቸኛው የጎል ተስፋቸው የሚመስለው እሱ ነው። ነገር ግን ለሊቨርፑል ምሳ ከመጀመሪያው ሳምንት ጀምሮ እንዳየነው ሊቨርፑል የመጀመሪያውን አጋማሽ ብዙ ጥሩ አይጀምርም ጨዋታዎች። በአንፊልድ እንኳን በቅርብ ጊዜ ብራይተን አስቀድሞ ጎል አስቆጥሮባቸው ነበር። በቅርብ ጊዜ ፉልሃም ጎል አስቆጥሮባቸው ነበር። በመጀመሪያው 20 ደቂቃ ነው አንዲ ሮበርትሰን በቀይ ወጣው። አሁን ሌላ ምሳሌ ነው። ገና በመጀመሪያዎቹ ደቂቃዎች ጎል ተቆጥሮባቸው ነበር የጀመሩት። አጀማመሩ ጥሩ አልነበረም ለሊቨርፑል በጨዋታው ላይ። ግን first half በተለይ የመጀመሪያውን 20 25 ደቂቃ ተቀዛቅዞ መጀመር እንደው እስካሁን ድረስ ውድ ዋጋ አላስከፈለም። ግን በሊቨርፑል ቤት ውስጥ ከመጀመሪያው ከኢፕስዊች ታውን ጨዋታ ጀምሮ በሌሎች በርካታ ጨዋታዎች ላይ የተንጸባረቀ ነበር። እንዲህ አይነት ደካማ አጀማመር ነበር። የመጀመሪያው አጋማሽ ግሩም ነው ለማለት አይቻልም። ሌላ comeback አስፈልጓቸዋል። እኔ የ comeback ብዛት በአንድ በኩል የቡድኑን የአእምሮ ጥንካሬ፣ ለድል ያለ ቁርጠኝነት የሚያሳይ አድርጌ እወስዳለሁ። በሌላ በኩል ግን energy ይወስዳል። ያለፈው የውድድር ዘመን ሊቨርፑልን ዋጋ ካስከፈሉት ነጥቦች መካከል አንደኛው ልክ ነው፣ በመጨረሻ ደቂቃ ሲመሩ ከቆዩ በኋላ ድል አድርጎ መውጣት ዋንጫ የሚወስድ ቡድን character ነው። Mental fortitude አለው ማለት ነው። የአእምሮ ጥንካሬ አለው ማለት ነው። እስከ መጨረሻው መፋለም ይችላል ማለት ነው። መሸነፍም ቢላል ማለት ነው። ስለዚህ ዋንጫ ቡድኖች እንዲህ አይነት ባህሪ አላቸው። ሲደጋገም ግን ወደ ጨዋታ ለመመለስ ብዙ energy፣ የአካልም የስሜትም energy ነው አንድ ቡድን የሚያወጣው። ሲደጋገም ሲደጋገም መጨረሻ ላይ ዋጋ ያስከፍላል። በተለይ ልክ እንደ ባለፈው የውድድር ዘመን አይነት የዋንጫ ፉክክሩ በነጥብ በተቀራረቡ ቡድኖች መካከል ሲደረግ፣ ምክንያቱም በሲቲ፣ አርሰናል፣ ሊቨርፑል መካከል በጣም ጠባብ የነጥብ ልዩነት ነው የነበረው። አሁን ትንሽ መደላደል ይችላሉ። ሰፋ ያለ የነጥብ ልዩነት ስለሆነ ትንሽዬ drop off እንኳ ቢኖር ብዙ ችግር ያለው አይመስለኝም። እና የመጀመሪያ አጋማሽ ላይ እንዲህ አይነት ቀዝቀዝ ያለ አጀማመር በሌሎችም ጨዋታዎች የተስተዋለ ነው። ግን በጎ ነገር ከሙሐመድ ሳላህ ውጪ አማራጮች ያሉት ይሄ ቡድን ልክ ነው። 40% የሚሆኑት የሊቨርፑል ጎሎች ላይ በቀጥታ እጁ አለበት። ግን የሳላህ ቡድን ብቻ አይደለም። ትላንትና ሶስተኛውን ጎል አስቆጥሯል። እሱ cherry on the cake የሚሉት ነው እንጂ ሳላ አይደለም ጨዋታውን ያሸነፈላቸው። Already 2-1 እየመሩ ነበር። ዋስትና ይሰጣቸው ነበር። ከሱ ጎል መቆጠር በፊት ግብ ጠባቂያቸው አንድ ትልቅ ሙከራ ማዳን ነበረበት። ግን ያለ ሳላህም ሊቨርፑል ሌሎች መሳሪያዎች አሉት። አሁን በተለይ ደግሞ ሌላ game breaker እየሆነ እየመጣ ያለው ተጫዋች ኮዲ ጋክፖ ነው። የመጀመሪያ አጋማሽ ከማብቃቱ በፊት በጥሩ ሰዓትም ነው ጎሉ የተቆጠረው፣ ግን ቴክኒኩን በጣም አስደናቂ ነው። ግሩም ቴክኒክ ነው የተጠቀመው። ግራ ላይ ነው እየጀመረ ያለው። አሁን በዚህ ውድድር ዘመን 10ኛ ጎሉን አስቆጥሯል በአጠቃላይ። ነገር ግን በተለይ በቅርብ ሳምንታት ባለፉት 13 ጨዋታዎች ስምንተኛ ጎሉን ያስቆጠረው። እኔ የሚገባኝ ግን ጎል ማስቆጠሩ ብቻ ሳይሆን የጎሎቹ ዋጋ መታየት አለበት። ትላንትና ጎል አስቆጥሯል። ለሳላህ ጎል መቆጠር assist አድርጓል። Marginal offside ነበር እንጂ ሌላ ጎል አስቆጥሮ ነበር። ጊዜ የወሰደ የ VAR check ነው የነበረው። ስለዚህ ከዛም የበለጠ የተዋበ ምሽት ሊሆንለት ይችል ነበር። ግን ከአሰልጣኙ የማሰልጠን ክህሎቶች ማሳያዎች መካከል አንደኛው ኮዲ ጋክፖ ነው። ምክንያቱም እንደው ትልቅ ግኝት ላይሆን ይችላል። ምክንያቱም ተጫዋቹ ትላንትና ባሰለጠነው አሰልጣኝ ፊት በሩድ ቫን ኒስተልሮይ ከእሱ ጋር አብሮ 6 ወር ሰርቷል። ከሩድ በፊትም በኋላም የግራ ክንፍ ተጫዋች ነው የነበረው። ግን ሊቨርፑል ሲያመጣው እንደ ረጅም ጊዜ የቦቢ ፈርሚኖ ተተኪ ታስቦ ነው የመጣው። ስለዚህ ክሎፕ ግራ ላይ አጫውተውት ያውቃሉ። ግን በአብዛኛው የእሳቸው ግምት የነበረው ወይም የሊቨርፑል ሰዎች እሱን የማስፈረም አላማ የነበረው፣ ማንቸስተር ዩናይትድን ፈላጊው ነበር በጊዜው፣ ኮዲ ጋክፖን የረጅም ጊዜ የሮበርቶ ፈርሚኖ ተተኪ የማድረግ ሀሰተኛ 9 ቁጥር አድርጎ የመጠቀም ነው። በእኔ እምነት ይሄ ሙከራ ተጫዋቹ ለዚህ አጨዋወት የሚስማማ ተጫዋች ባለመሆኑ ብቻ ሳይሆን በሚቀጥለው ክረምት ሊቨርፑል ባስፈረማቸው የአማካዮች አይነት ምክንያት ሊሆን የሚችል አልነበረም። ምክንያቱም creative አማካዮች ነበር ያስፈረመው። ሰራተኛ አማካዮች ለቀቁ። እነ ሄንደርሰን፣ ፋቢኞ፣ ሚልነር አይነት አማካዮች ለቀቁ። አሌክሲስ ማካሊስተርና ሶቦስላይ አይነት ቴክኒካዊ አማካዮች ክለቡን ተቀላቀሉ። ስለዚህ ሀሰተኛ 9 ቁጥር የሚባለውን ሚና የሚተገብረው ተጫዋች የሚይዛቸውን የሜዳ ስፍራዎች የሚቆጣጠሩ ተጫዋቾች መጡ ማለት ነው። ስለዚህ ከዛ በኋላ ሀሰተኛ 9 ቁጥር ብዙ relevant አልነበረም፣ አንዳንዴ ካልሆነ በስተቀር ወይ በ high defensive block የሚጫወትን ቡድን ሲገጥም ካልሆነ በስተቀር። ስለዚህ መጣ። አንዳንድ highlight ኦች ነበሩት። የጉዲሰን ፓርክ ማነው የመርሲሳይድ ደርቢ ላይ ጎል ማስቆጠር፣ ማንቸስተር ዩናይትድ ላይ 7-0 ሲያሸንፍ ሁለት ጎል ማስቆጠር እንደዚህ። ነገር ግን አሰልጣኙ ለአንዳንድ ተጫዋቾች የሆነ የሚና ጥራት ሰጥተዋል እና ከመጡበት ጊዜ ጀምሮ አንድም ጨዋታ ላይ አጥቂ አድርገው አልተጠቀሙበትም። የአውሮፓ ዋንጫው ላይ ግሩም በነበረበት የግራ ክንፍ ተጫዋችነት ከአውሮፓ ዋንጫው ምርጥ ተጫዋቾች መካከል አንደኛው ነበር። እስከ ግማሽ ፍጻሜ ድረስ ነው የሆላንድ ብሔራዊ ቡድን የተጓዘው። ሶስት ጎሎች አስቆጥሯል። ግን ሆላንዶች ራሳቸው በግራ በኩል የሚጫወት አሪየን ሮበንን አገኘን እስኪሉ ድረስ የተዋጣለት የአውሮፓ ዋንጫ ነበር። ሆላንዳዊ ናቸው፣ የሀገራቸው ሰው ነው። የፋይኖርድ አሰልጣኝ እያሉ እሱ ለፒኤስቪ የተጫወተ አይተውታል። ከግራ ነው ያስጀመሩት እና መጀመሪያ ለአንዳንድ ተጫዋቾች የሰጡትን lease of life ማድነቅ የሚያስፈልገው ለዚህ ነው። ለእሱ አሁን በቃ የቦታ clarity አለው። የግራ ክንፍ ተጫዋች ነው። የመጀመሪያው ሳምንታት ላይ እየጀመረ አልነበረም። ምክንያቱም የሉዊስ ዲያዝ የዚህ ውድድር ዘመን አጀማመር እጅግ ውብ የተዋጣለት ስለነበር፣ ግን ሙሉ ለሙሉ አልተዉትም። በቻምፒየንስ ሊግ ወሳኝ ጨዋታዎች ላይ ያጫወቱት ነበር። እንደ ኤሲ ሚላን፣ እንደ ላይፕዚሽ ባሉ ጨዋታዎች ላይ ሁሉ ይሰለፍ ነበር። ስለዚህ የተረሳ ተጫዋች አልነበረም። አሁን ያ ቦታ በጣም የተስማማው ተጫዋች እንደሆነ ማየት ይቻላል። ትናንትና ጎሉን ያስቆጠረበት የሜዳ ስፍራ ቴክኒኩ በጣም አስደናቂ ነው። አርኔ ስሎት ከጨዋታው መጠናቀቅ በኋላ የሳላህና የእሱ ጎል ተቀራራቢ ናቸው በአይነት አሉ። ሁለቱም የሳላህ የበለጠ ከባድ ይመስለኛል። ከጠባብ angle ሁለት ተጫዋቾችን እንደ mannequin መጠቀም ነበረበት፣ በእነሱ ዙሪያ መጠቅለል ነበረበት ኳሱን። Angle ኡ ጠበብ ያለ መሰለኝ፣ ግን ደግሞ የጋክፖም ደጋግሞ ያደርገዋል። ይሄንን በወሳኝ ጊዜ ያስቆጠረ ተጫዋች ነው። ሲቲ ላይ ያስቆጥሮላቸዋል ወሳኝ ጎል፣ ሪያል ማድሪድ ላይ ያስቆጥሮላቸዋል እንደዚሁ ወሳኝ ጎል። የጎሎቹን weight ም ማየት ያስፈልጋል። 10 ጎል ነው፣ ግን ብዙዎቹ ጎሎች ከፍ ያለ ትርጉም ያላቸው ናቸው። ወይ ብራይተን ላይ ጎል ሲያስቆጥር የአቻነት ጎል፣ ከዛ አስቀድሞ በሊግ ካፕ ጎል ሲያስቆጥርባቸው 3-2 ነው ያሸነፉት። ሁለቱን ጎሎች እሱን ያስቆጠረው። ጎሉ ብቻ ሳይሆን የጎሉ ዋጋ መለካት አለበት። አንድ ቡድን 5-0 እየመራ የሆነ ተጫዋች ገብቶ ሀትሪክ ሊሰራ ይችላል፣ ጥሩ ነው። ግን የሞተ ጨዋታ ላይ መጥቶ ነው ሀትሪክ የሰራው። ይሄኛው ግን ቡድኑ ጎል በሚፈልግበት ጊዜ ነው አስፈላጊ ጎሎች የሚያስቆጥረውና የአሰልጣኙ ለአንዳንድ ተጫዋቾች የሰጡት የሚና clarity ተጠቃሚ ነው። ከዚህ በፊት የኤሬዲቪዚዮ ምርጥ ተጫዋች በሆነበት ቦታ ነው የተጫወተው። ግን ብዙ ጊዜ እንደምናነሳው ደግሞ ወደ እንግሊዝ እንደመጣ አንድ የሰጠው ቃለ ምልልስ ላይ እንደ ምሳሌ አድርጎ የሚያየውን ተጫዋች በተመለከተ ሲናገር ቲየሪ ኦንሪን አጠና ነበር አለ። አሁን ኦንሪ 9 ቁጥር ነው የሚል ሰው ካለ ልክ ነው፣ 9 ቁጥር ነው የቡድኑ አጥቂ፣ reference striker ተደርጎ የሚወሰደው እሱ ነው። ግን ለምሳሌ በእሱ ዘመን እንደነበሩት እንደ ማይክል ኦወን፣ አለን ሺረር ወይም ሩድ ቫን ኒስተልሮይ አይነት የ box አጥቂ አልነበር። Withdrawn center forward ይሏቸዋል እነሱ። እየወጣ የሚጫወት፣ ከግራ የሚነሳ የክንፍ ተጫዋችነትና የአጥቂነት ቅይጥ ነው የነበረው። ኮዲ ጋክፖን የማየው ልክ እንደዚህ ሆኖ ተመሳሳይ ቁመት ነው ያለው፣ physical profile ኡ ይመሳሰላል። ፈጣን ነው እሱም፣ ወደ ውስጥ እየሰበረ መግባት የሚወድ ተጫዋች ነው። ጎሉን የጨረሰበት ቴክኒክ ደግሞ ትላንትና ኦንሪ ይጫወት በነበረበት ጊዜ የምናስታውሰውን አይነት curl አድርጎ ማስቆጠር፣ እንዲህ አይነት ጎል ነው ያስቆጠረው። እኔ በጣም አስፈላጊ ጎል ነው ያስቆጠረው። ግን አየሽ ከሳላህ ውጪ ሌላም game breaker አላቸው ማለት ነው። ዲያዝ ጎሎች ያስቆጥራል። ዦታ ሲኖር ጎሎች ያስቆጥራል። ትላንት እንዳየነው ከርቲስ ጆንስ የመሪነቱን ጎል አስቆጥሯል። በቀደም ዞቦዝላይ ጎል አስቆጥሮላቸዋል። አንዳንዴ በቆመ ኳስ ጎል ያስቆጥራሉ። ምንም እንኳ የዚህ ቡድን X factor ሞሐመድ ሳላህ ቢሆንም ሌሎች ግን ተጫዋቾች አሉ። አንደኛው በቅርብ ጊዜ፣ በተለይ በቅርብ ሳምንታት ደግሞ የሊቨርፑል የዋንጫ ተስፋ ላይ ተጨማሪ ነዳጅ እየሰጠ ያለው ተጫዋች ኮዲ ጋክፖ ነው። የዚህ ተጫዋች እንደዚህ መጫወት ደግሞ ዋናው ምክንያት አሰልጣኙ የሚስማማውን የቦታ ሚና መስጠታቸው። ስለ ሌሎች ተጫዋቾች ብዙ ጊዜ እንደዚህ ብያለሁ፣ ግን ሌላ ተጫዋችም አለ። ሁለተኛውን ጎል ያስቆጠረው ከርቲስ ጆንስ ግሩም የታጠፈ ኳስ ነው ከአሌክሲስ ማካሊስተር፣ በቀላሉ ነው ጎሉን ያስቆጠረው። እሱም የቁልፍ ጎሎች አስቆጣሪ ነው። በነገራችን ለምሳሌ ቼልሲ ላይ ሁለቱም ጎሎች ሲቆጠሩ አንደኛው ላይ ፍጹም ቅጣት ምት ጥፋት የተሰራው እሱ ነው፣ ግን ደግሞ ጎልም አስቆጥሯል እዛው ጨዋታ ላይ። ግን የእሱ ቦታም ተቀይሯል ሳይሆን ግን ከአማካዮቹ advanced አማካይ ሆኖ የተጫወተው እሱ ነው። ለምሳሌ አርኔ ስሎት አንድ የሚያስደንቀኝ ነገር እኔ ብዙ ጊዜ የ game feeling ኣቸው ግሩም ነው በጣም እላለሁ። ብዙ ጨዋታዎች ላይ በቃ ይሄ አሰልጣኙ የቀየረው ጨዋታ ነው የምታያቸው ጨዋታዎች አሉ። ትላንትና እንዳልኩሽ ብዙዎቹ ጨዋታዎች ላይ እንደሚስተዋለው መጥፎ ወይ ያልተዋጣለት የመጀመሪያ አጋማሽ ነበር። አንዳንድ የሚያሰጉ የመልሶ ማጥቃት አደጋዎች በሌስተር ሲቲ በኩል፣ መቼስ ፓትሰን ዳካን የሚጠቀመው የስቴፊ ማቪዲዲ አይነት ተጫዋች ያለው ቡድን ምንም እንኳ ደካማ ቢሆንም ለመልሶ ማጥቃት የተመቸ ቡድን ነው። ደግሞ ሊቨርፑል የበለጠ risk ኦች ይወስድ ነበር ወደ አቻነት ለመመለስ፣ ደግሞ ትልቅም advantage ነበር አስቀድሞ የቼልሲን መሸነፍ ያውቁ ስለነበር። ነገር ግን ቀይረው ከሚያስገቧቸው ተጫዋቾች መካከል ውጪ ለትክክለኛው ጨዋታ ትክክለኛውን ተጫዋች መምረጥ ይሆንላቸዋል። የ momentum ጉዳይ ቢሆን በቀደም በጣም አስደናቂ ብቃት ያሳየ ተጫዋች ነበራቸው 10 ቁጥር ቦታ ላይ የተጫወተው ዶሚኒክ ዞቦዝላይ። ከዞቦዝላይ ይልቅ ግን የተጠቀሙት ከርቲስ ጆንስ ነው እና ያ ውሳኔም ሰርቷል። ምክንያቱም ጎል አስቆጥሮላቸዋል። ግን ሁለተኛ አጋማሽ የተለመደው የሊቨርፑል አጋማሽ ነው። አንፊልድ ላይ ሊቨርፑል እየተመራ ወይም አቻ ሆኖ ወይም ማሸነፍ ያስፈልገው ከነበረ በሁለተኛ አጋማሽ ሁሌም እንዲህ አይነት fight ታያለሽ ከአንፊልድም ከተጫዋቾቹም። ስለዚህ ሁለተኛው አጋማሽ ትልቅ ሁለተኛ አጋማሽ ነው። የሊቨርፑል የጨዋታ tempo ከፍ ብሏል። እንደ ሌስተር ሲቲ ትላንትና እንደነበረው አይነት በብዙ ተጫዋቾች በአምስት ተጫዋች የሚከላከል፣ አራት በጣም ተጠጋግተው የሚከላከሉ አማካዮች አሉት። ብቸኛው መውጫው መልሶ ማጥቃት ብቻ የሆነ እና ደግሞ መምራት የቻለ፣ game state ኡ በሌስተር መሪነት እየተደረገ ከሆነ ዋናው መሳሪያ tempo ን ማፍጠን ነው። ሁለተኛው አጋማሽ ላይ ያደረጉት tempo ን ከፍ ማለት ነው ማድረግ ነው። የመጀመሪያ አጋማሽ ላይ ሙከራዎች ነበሯቸው፣ ሁለት ብረት መልሶባቸዋል። እንደዚህ ግን ልዩነቱ የነበረው ሁለተኛው አጋማሽ ላይ የቡድኑ tempo በጣም ከፍ ባለ ፍጥነት የተደረገ ነው እና ለመጨረሻ ጊዜ ፕሪሚየር ሊጉን የወሰዱበትን season ይመስላል። ያለፈውንም የውድድር ዘመን ግን ይመስላል በእነዚህ comeback ኦቹ ምክንያት። የባለፈው የፉልሃምን ጨዋታ ከመመራት ተነስተው ነው አቻ የተለያዩት። አንዴ 1-0፣ አንዴ 2-1 ይመሩ ነበር። በኒውካስል ጨዋታ የመጀመሪያውን አጋማሽ ይመሩ ነበር። ከዛ 3-2 እየመሩ መጨረሻ ላይ ነው ጎል የተቆጠረባቸው። እንደዚህ አይነት comeback ኦች እያየን ነው በዚህኛው የውድድር ዘመን። በሌሎችም ጨዋታዎች ከአርሰናል ጋር በነበረው ጨዋታ የመጀመሪያን አጋማሽ 2-1 ይመሩ ነበር። ከዛ ነው 2-2 የተለያዩት። ስለዚህ ያ ከሻምፒዮን ቡድኖች የምትፈልጊው comeback አለ ብዙ። ትላንትና ሌላኛው comeback ነው። እኔ ሲበዛ እና energy consume የሚያደርግ ሲሆን፣ የሚያዝል ሲሆን፣ ይሄ ምናልባት በሌሎችም ውድድሮች ላይ እየተሳተፉ ስለሆነ እሱ ጥሩ አይመስለኝም። መደጋገሙ ልክ አይደለም። ነገር ግን የሊቨርፑል ደጋፊዎች ቡድናቸው ጨዋታ እስካሸነፈ ድረስ ያን ያህል እንቅልፍ አይነሳቸው። በ comeback ም ቢሆን የ comeback ድል የበለጠ ጣዕም አለው። እንዲያውም ግን ትላንትና እንዲህ አድርገዋልና ለእኔ አሁን እሁድ ዕለት ከዌስትሃም ጋር ይጫወታሉ። ብቸኛው መጥፎ ዜና የዞቦዝላይ ቢጫ ካርድ ማየት ነው።
ተቀይሮ ገባ። ብዙ ሳይቆይ ቢጫ ካርድ አየ። አንዳንድ አርቢትሮች ያልፉታል፣ አንዳንድ አርቢትሮች ቢጫ ካርድ ይሰጣሉ። አምስተኛ ቢጫ ካርዱ ነበር። ሀሳባቸው እንደሚመስለኝ ያው festive period አይደለም፣ አሁን ተጫውተው እሁድ ይጫወታሉ ማለት ነው። ስለዚህ እና ወደ ለንደን መጓዝ አለባቸው፣ travel ያደርጋሉ። ሶቦዝላይ ለዛኛው ጨዋታ ለመጠቀም ያሰቡ ይመስል ነበር፣ ግን አሁን መጠቀም አይችሉም ያንን ተጫዋች፣ ምክንያቱም ቢጫ ካርድ ስላየ ከዛ ጨዋታ ውጪ ነው። ስለዚህ ከርቲስ ጆንስ ተከታታይ ጨዋታዎችን መጀመሩ አይቀርም። ግን ሁለተኛው አጋማሽ ከአንድ አጋጣሚ በስተቀር አሊሰን በጨዋታ ውስጥ የተለየ ተሳትፎ አልነበረም። 2-1 እየመሩ ከነበረ አንድ አጋጣሚ በስተቀር ያን ያህል በሌስተር ሲቲ በኩል የተደረገ ሙከራ አልነበረም። አሰልጣኝ አርኔ ስሎት ከጨዋታው መጠናቀቅ በኋላ አንድ መጠነኛ ለውጥ ያደረጉበትን፣ አሰልጣኞች ብዙ ጊዜ ታክቲካዊ ጉዳዮችን በተመለከተ ዘርዘር ባለ አግባብ ሲናገሩ አንሰማም። ግን የክንፍ ተጫዋቾች አጠቃቀማቸውን በተመለከተ ሲናገሩ ከክሎፕ ዘመን መጠነኛ ልዩነት እንዳለው ገለጹ። ምክንያቱም በክሎፕ ዘመን እንደምታውቂው ሁለቱ በቀኝና በግራ በኩል የሚጫወቱት የመስመር ተከላካዮች ናቸው ለሊቨርፑል የሜዳ ስፋት የሚሰጡት፣ width የሚባለውን የሚሰጡት፣ እና ብዙ cross ሲያደርጉ እናያቸዋለን። ግን ሌሎቹ ሶስት ተጫዋቾች፣ ሶስቱ አጥቂዎች ማኔ፣ ፈርሚኖ፣ ሳላህ አጥብበው ነው የሚጫወቱት። እኔ ብዙ ጊዜ የዝድኔክ ዜማን ቡድን ያንን ይመስላል እንላለን። በ tactical theory ያቸው ብዙ የሚደነቁ አሰልጣኝ ናቸው። ተመሳሳይ ነገር አላቸው ሁለቱ አሰልጣኞች። ያው ዜማን ሮማን፣ ላትሲዮን፣ ፎጂያን ምናምን ሲያሰለጥኑ የሚታወቁ አሰልጣኝ ናቸው። ብዙ የሚደነቁ ናቸው። ሶስቱ ተጫዋቾች ግን ወደ ሳጥን በጣም ተጠግተው፣ ለዚህ ነው በአንድ season ሶስቱም የ20 ጎሎች አጥቂዎች ሆነው እናያቸው የነበረው። ሳላ ነው የቡድኑ ኮከብ ጎል አስቆጣሪ። ነገር ግን ማኔና ፈርሚኖም ቢሆን ቀላል የማይባሉ ጎሎች ያስቆጥሩ ነበር። ምክንያቱም ለተጋጣሚ ቡድን ጎል ተጠግተው ነበር የሚጫወቱት። አሁን እሳቸው ምን አሉ? ያው system ኡም የተለየ ነው። 4-2-3-1 ና 4-3-3 መጠነኛ ልዩነቶች አሉት። እነዛ ልዩነቶች የክንፍ ተጫዋቾችን የሚጠቀሙበትን መንገድም በጥቂቱ የተለየ ያደርገዋል። አሁን እሳቸው በተቻለ መጠን በቀኝና በግራ በኩል የሚጫወቱት ሁለቱ የክንፍ ተጫዋቾቻችን high and wide፣ ወደ ላይ ተጠግተው ወደ ጎንም ለጥጠው እንዲጫወቱ እናደርጋለን። ምክንያቱም ሳላም ጋክፖም ወይ ሉቾም ሉዊስ ዲያዝም ሲሰለፍ ከተጋጣሚ ቡድን ተከላካዮች ጋር አንድ ለአንድ ሲገናኙ አልፈው የሚሄዱበት space እንዲኖራቸው እንፈልጋለን አሉ። ስለዚህ ሮበርትሰን እንደ ድሮ overlap ያደርጋል፣ ግን frequency ው እንደ ድሮ አይደለም፣ ድግግሞሹ። ትሬንት overlap ያደርጋል፣ ግን underlap ም ያደርጋል፣ ወደ ውስጥ ይገባል አንዳንድ ጊዜ ለሳላ የአንድ ለአንድ ከተጋጣሚ ቡድን full back ጋር የመገናኘት እድል እንዲሰጥ ማለት ነው። ስለዚህ መጠነኛ ነች ልዩነቷ፣ ግን ትርጉም ያለው ለውጥ ነው። የተጫዋቾቹን የሚና application በጥቂቱ ለውጦታል። አንድ ትኩረት የሚስብ ታክቲካዊ ነጥብ ነው ከጨዋታው በኋላ ሲያነሱ የሰማኋቸው። እና ሁለቱም ጎሎች ተመሳሳይ ጎሎች ናቸው። ትልቅ ድል ነው ለሊቨርፑል። የውድድር ዘመኑም በጣም አስደናቂ ነው። ከዛ በስተቀር ግን በአንፊልድ ያላቸውም record ግሩም ነው። ለመጨረሻ ጊዜ አስታውሳለሁ እንዲህ አይነት ስሜት ተሰምቶን ነበር። ፕሮግራሙንም ስንሰራ ትዝ ይለኛል። ኒውካስልን ያሸነፉ ጊዜ 4-2 በፕሪምየር ሊግ ሪከርድ የሰበረ xG ያስመዝግበው ነበር። የአፍሪካ ዋንጫው ከመደረጉ እነ ሳላህም ወደ አህጉራችን ከመምጣታቸው በፊት ያደረጉት የመጨረሻ ጨዋታ ነው የነበረው እና ያኔም ያ sensation ነበር። አሸነፉና በ3 ነጥብ መሩ። ግን መሪነቱ የ3 ነጥብ ብቻ ነው የነበረው እና ሲቲ ደግሞ ነበር። ሲቲ መጨረሻ ላይ ምን እንዳደረገ እናውቃለን። ግን አርሰናልን በጣም ጥሩ team ነበር። ከአሁኑ የበለጠ consistent ቡድን ነው የነበረው። አሁን እንደዛ አይደለም። የሚከተሏቸው ቡድኖች እንደ አምናው ሁለት ተፎካካሪዎቻቸው እንደ ሲቲና አርሰናል ወጥ ቡድኖች አይደሉም። ራሱ አርሰናልን ጨምሮ ሁለተኛ ነጥብ ልዩነቱ ካለፈው ዓመት ይሰፋል እና ደግሞ ብዙ energy የሚያስወጣ comeback ነበራቸው። አጨዋወቱም ራሱም የስሎትና የክሎፕ አጨዋወት ብዙ ጊዜ እንዳነሳነው ያኛው በደንብ proper gegenpressing ነው፣ ይሄኛው controlled ነው። የበለጠ ጨዋታ መቆጣጠር፣ ከኳስ ጋር መስከን የሚወድ ነው። ከዚህ በፊት ብዙ ነጥብ አንስተናል። አሁን አንድ ጨዋታ ብቻ ነው በዚህ የውድድር ዘመን የተሸነፉት በኖቲንገም ፎረስት እና እንዳልኩት ደግሞ ጊዜ perspective ይሰጣል። ሲቆይ ለሆነ ሽንፈትም የምትሰጪው ትርጉም የተለየ ይሆናል። አሁን ያ ሽንፈት የተመዘገበው አሁን ሶስተኛ ስፍራ ላይ በተቀመጠው፣ ትላንትና ቶተናምን ባሸነፈው ኖቲንግሃም ፎረስት ነው። ስለዚህ ያን ያህል አያስገርምም ማለት ነው። በወቅቱ ያው ላለመውረድ እንደገና የሚጫወት ቡድን ያሸነፋቸው ይመስል ነበር። እሳቸውም በአንፊልድ በኖቲንግሃም ፎረስት አይነት ቡድን መሸነፍ ተቀባይነት የለውም ብለው ነበር። አሁንም ቢሆን ተቀባይነት አለው ማለት አይደለም፣ ግን ኖቲንግሃም ፎረስት በጣም ጥሩ ቡድን ነው። በዚህ ቡድን ነው የተሸነፉት በሜዳቸው እና ያጋጥማል። ከ international break በኋላ ያጋጠማቸው ድንገተኛ አጋጣሚ እንደሆነ ደግሞ አሳዩ። ከዛ በኋላ recover ሲያደርጉ እና በ22 ጨዋታዎች ቡድኑ በፕሪሚየር ሊግም ብቸኛው ሽንፈቱ የነበረው ያ ጨዋታ ላይ ብቻ የተሸነፈ ነው። ስለዚህ consistent ነው የሚያስብላቸው ይሄኛውን 2018-19 የውድድር ዘመን ላይ የፕሪሚየር ሊግ ሻምፒዮን በነበሩበት ጊዜ ያደረጉትን አሁን ደግሞ እያደረጉ ነው። ግን ሙሐመድ ሳላህ ምን አለ? ለምሳሌ አምና ስንመራ ነበር፣ ከአምናው የሚለይ ስሜት አለው አለ። አሁንም ከትህትናችን ጋር መቆየት አለብን። ጨዋታው ውድድሩ አልቋል የሚል መኩራራት አያስፈልገንም። ግን በውድድር ዘመኑ መጨረሻ የምናልመውን የፕሪሚየር ሊግ ክብር እንደምናገኝ ተስፋ አደርጋለሁ። የተለየ ስሜት አለው። አሁን ያለን ስሜት ከዚህ በፊት የፕሪሚየር ሊግ መሪ በነበርንባቸው ወቅቶች በተመሳሳይ የውድድር ዘመኑ ምዕራፍ ከነበረው የተለየ ነው የሚል አስተያየት ሰጥቷል። ትላንት እንዳነሳሽው 98ኛ የአንፊልድ ጎሉን አስቆጥሯል። ግን በአጠቃላይ በእንግሊዝ ደግሞ በ home game 100ኛ ጎሉን አስቆጥሯል። ምክንያቱም ቼልሲ እያለ ለቼልሲ ሁለት ጎሎችን ስታምፎርድ ብሪጅ ላይ አስቆጥሮ ስለነበር ማለት ነው። በአንፊልድ በ2024 የመጨረሻ ጨዋታቸውን ያደረጉት፣ ከዚህ በኋላ ወደ ለንደን ሄደው ነው የአመቱን የመጨረሻ ጨዋታቸውን የሚያደርጉት። በሜዳቸው ከ19 ጨዋታ በ calendar አመት 15ቱን አሸንፈዋል። 10 ነጥብ ብቻ ነው የጣሉት እና ግሩም የውድድር ዘመን ነው። አንድ አስተያየትን ከርቲስ ጆንስ ከጨዋታው መጠናቀቅ በኋላ ሰጥቷል። የሁለት አሰልጣኞች የስራ ውጤት ነው ይሄ፣ የስሎትም ነው። ብዙ ጊዜ አንስተናል። ለሳቸው የሚገባውን credit መስጠት ግዴታ ነው። ዋንጫዎች እያሸነፈ የነበረ ቡድን አይደለም የተረከቡት፣ እየተሰራ የነበረ ቡድን የተረከቡት። ፕሪሚየር ሊግ ካሸነፈ 5 ዓመት ያለፈውን፣ ቻምፒየንስ ሊግ ካሸነፈ 6 ዓመት ያለፈውን ቡድን ነው የተረከቡት። ጥሩ ቡድን፣ በጣም ጥሩ እየተገነባ የነበረ ግን ተሰርቶ ያላለቀ፣ የእሳቸው ግንባታ የሚያስፈልግ አንድ Bleacher የሚባል ፌስቡክም ላይ ሁሉም ላይ የምናውቀው አንድ page አለ። የአሜሪካ website ነው። አንድ በጣም ቆንጆ የ cartoon clip እያየው ነበር። እዛ ላይ የክሎፕን የግንባታ ሂደት አሳየና መጠናቀቁን finishing touch ኡ ከየት እንደሆነ ደግሞ ያሳይ ነበር እና የሁለት አሰልጣኞች ስራ ነው ማለት ይቻላል። እና ከርቲስ ጆንስ ይሄንን ቡድን እሱ ነው የገነባው። ያንን ደግሞ እየተገነባ የነበረን ቡድን ወደዚህ ያራመደው ደግሞ ስሎት ነው። የሁለት አሰልጣኞች የስራ ውጤት ነው። በጣም harmony ው የሚገርም ነው። እንደ ክሎፕ አይነት አሰልጣኝን መተካት አስቸጋሪ ስለሆነ ብዙ ጊዜ እንዳነሳነው የክሎፕ መልቀቅ ትልቅ ቀዳዳ እንዳይፈጥር ያደረጉ አሰልጣኝ ናቸው። ግን እሳቸውን ያመጡት ሰዎችም በዚህ ብዙ መደነቅ ያለባቸው ይመስለኛል። ምናልባት አንድ እንደው የሚያሳስብ ነገር ከተባለ ሊቨርፑልን በተመለከተ የተከላካይ መስመሩ ጉዳይ ላይ ግን ጥያቄ የሚያስነሳ ሰሞነኛ ሁኔታ አለ። አሁን የተቆጠረባቸውን ጎል ጨምሮ ባለፉት አራት ጨዋታዎች ዘጠኝ ጎል ተቆጥሮባቸዋል። ይሄ ብዙ ነው። ፉልሃም ሁለት ጎል አስቆጥሮባቸዋል። ኒውካስል ሶስት ጎል አስቆጥሮባቸዋል። ሌስተር ሌላ ጎል አስቆጥሮባቸዋል። በቀደም ጥሩ ያልተጫወተው ቶተንሃም ሳይቀር እኮ ጎል አስቆጠረባቸው አይደለም? ሶስት ጎል 6-3 ነው አይደል ያለቀው ጨዋታው። ብዙ ነው ይሄ እና በእነዚህ ጨዋታዎች ላይ የተቆጠረባቸው ያለው የጎል መጠን ነው። ሶስቱን ጨዋታዎች እንኳ ብንወስድ ስምንት ጨዋታ ማለት ነው። በየጨዋታው average ወደ ሶስት የተጠጋ ነው እና ይሄኛውን በተለይ እንደ ሌስተር ሲቲ ያለ የኮንፊደንስም የብቃትም የ quality ም ችግር ያለበት ቡድን ሲያደርገው እዚህ ቦታ ላይ ምናልባት ጥቂት የሚያሳስብ ተደርጎ ሊቆጠር ይችላል። አንድ ጥሩ ዜና አላቸው። ኢብራሂማ ኮናቴ ከጉዳት ይመለሳል። ብዙዎቹ የሊቨርፑል ትላንትና የተቆጠረውን ጎል ጨምሮ የሊቨርፑል ጎሎች ላይም አንዲ ሮበርትሰን የ performance ጥያቄ ሊነሳበት የሚገባ ይመስለኛል። ከሞላ ጎደል ጥሩ የውድድር ዘመን ነው እያሳለፈ ያለው፣ ግን በዛው ልክ ደግሞ በሊቨርፑል ላይ በሚቆጠሩት ጎሎች ውስጥ የስህተት ተሳትፎ ያደርጋል። አሁን ግን ሊቨርፑል በጣም ተስፋ ለማድረግ በሚመች ስፍራ ላይ ተቀምጦ አመቱን ሊያገባድድ ነው ማለት ነው። እንግዲህ እሁድ የመጨረሻ ጨዋታውን ከዌስትሃም ጋር የዌስትሃም ሜዳ ላይ ያደርጋል።